ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሽ ነኝ። አርበኞች ግንቦት 7 ከመላው ኢትዮጵያውያን አንድነት ድርጅት መኢአድ ጋር ምንም አይነት ውህደት ሳይኖረው የተዋሃደ አስመስሎ በተለያዩ መገናኛ ብዙኃን የሚያስነግረውን ዜና በአስቸኳይ እንዲያቆም መኢአድ አስጠነቀቀ። የመኢአድ ደጋፊዎችም ሆኑ አባላት ምንም የሚያውቁት ነገር ስለሌለ በአስቸኳይ ከድርጊቱ እንዲቆጠብ አሳስበዋል። አርበኞች ግንቦት 7 የመኢአድን ደጋፊዎችና አባላት ለመከፋፈል፣ አገርንና ሕዝብን ወደ ተሻለ ደረጃ ለማሸጋገር የተያያዘውን መልካም ጅማሮ ለማደናቀፍ ሆን ብሎ ያደረገው አደገኛ አካሄድ በመሆኑ መኢአድ እንደሚያወግዘው ዋና ጸሐፊው ገልጸዋል። አርበኞች ግንቦት 7 የጀመረውን የመከፋፈል ፖለቲካዊ ሴራ እንዲያቆምና በግልጽ ወጥቶ ይቅርታ እንዲጠይቅም አሳስበዋል። አርበኞች ግንቦት 7 በበኩሉ ስለ ውህደት መወያየቱን እንጂ እንኳን ከመኢአድ ጋር ከሌሎች ፓርቲዎች ጋር አለመዋሃዱን አስታውቋል። በመገናኛ ብዙኃንም የሰጠው መግለጫ ስለመዋሃድ ሳይሆን እንዴት እንዋሃድ በማለት የተደረገ ውይይት መሆኑን የፖለቲካ ዘርፍ ኃላፊው አቶ ኤፍሬም ማዴቦ ማስተባበያ ሰጥተዋል። ዘገባው የታምሩ ጽጌ ነው። የሰባት ባንኮች ዳይሬክተሮች ቦርድ አባላት የሚሳተፉበት የባንኮች ዳይሬክተሮች የምክክር መድረክ አካሂደው የኢትዮጵያ ባንኮች ማህበር በቅርቡ ለሶስት የተለያዩ ጉዳዮች ባንኮች እንዲያዋጡ የጠየቀው 400 ሚሊዮን ብር ሕጋዊ ስርዓትን መከተል እንዳለበትና በጉዳዩም ላይ ማብራሪያ እንዲሰጥ ጠየቁ። ከልማት ባንክ በስተቀር የአገሪቱ ባንኮች ድጋፍ እንዲሰጡ የተጠየቁባቸው ሶስት ፕሮጀክቶች በአገሪቱ ክፍሎች የተፈናቀሉ ወገኖችን መርጃ፣ የአምቦ ከተማ ስታዲየም ግንባታና ለአዲስ አበባ ወንዞች ዳርቻ ልማት ናቸው። የምክክር መድረኩ አባላት ከስብሰባቸው በኋላ አቋማቸውን ያንጸባርቃል ያሉትን ደብዳቤ ለባንኮች ማህበር መጻፋቸው ታውቋል። የኢትዮጵያ ባንኮች ማህበር በደብዳቤ ባንኮች ለሶስት ፕሮጀክቶች የተጠቀሰውን ገንዘብ እንዲያዋጡ ሀሳብ ያቀረበበት ሂደትና ውሳኔ ሕግን ያልተከተለና ማህበሩ ከተሰጠው ገደብ አልፏል በማለት በጉዳዩ ላይ የምክክር መድረኩ አባላት መነጋገር እንደሚፈልጉ ማስታወቃቸው ታውቋል። የምክክር መድረኩ መዋጮ እንዲደረግባቸው ለተጠየቁት ፕሮጀክቶች ድጋፍ አይደረግም የሚል እምነት የሌለው መሆኑን፣ ነገር ግን የባንኮች ማህበር በጥቅሉ እንዲህ አይነት ጉዳዮች ላይ ያለው ስልጣን ውሱን በመሆኑ በሕግ አግባብ ተፈጻሚ እንዲሆን በማሰብ እንደሆነ መጠቆማቸውን ዳዊት ታዬ ዘግቧል። የአዲስ አበባ ከተማ አስተዳደር መንገድና ትራንስፖርት ቢሮ በእግረኞች ላይ ትኩረት ያደረገ የ10 ዓመታት ስትራቴጂ ይፋ አደረገ። በከተማዋ የትራንስፖርት አጠቃቀም 54% የሚሆነው ነዋሪ እግረኛ ሆኖ ሳለ ያለውን የትራንስፖርት ችግር ለመቅረፍ ተግባራዊ ይደረግ የነበረው አሰራር ብዙሃኑን ያገለለ ነበር ብሏል። ሞተር አልባ ትራንስፖርት በሚል የቀረበው ስትራቴጂ ለእግረኞችና ለብስክሌት ተጠቃሚዎች ምቹ መንገዶችን ማዘጋጀት ላይ ያተኮረ እንደሆነ ምክትል ከንቲባው ዶክተር ሰለሞን ኪዳኔ ገልጸዋል። 600 ኪሎ ሜትር የሚሸፍኑ ነባርና አዳዲስ መንገዶች፣ ጥራት ያላቸው እግረኛ መንገዶችን፣ ደህንነታቸው የጠበቁ ማቋረጫዎችንና በቂ የመንገድ ዳር መብራቶችን እንዲያካትቱ ማድረግ እንዲሁም ሁሉም ትምህርት ቤቶች ደህንነታቸው የተጠበቀ የእግረኛ መንገዶች እንዲኖራቸው ማስቻል የስትራቴጂው አካል መሆኑ ተገልጿል። የአየር ንብረት ለውጥን አገናዝቦ እንደተዘጋጀ የተነገረለት ስትራቴጂው ሞተር አልባ ትራንስፖርትን በማስፋፋት ረገድ የብስክሌት ተጠቃሚዎችን ቁጥር ለማብዛት በማቀድ ለብስክሌት ተጠቃሚዎች የተመቻቸ 200 ኪሎ ሜትር መንገድ እንደሚዘጋጅ ጠቁሟል። ብስክሌት የመጠቀም ባህል ለማሳደግም ማህበረሰቡ በጋራ የሚጠቀምባቸውን 10,000 ብስክሌቶች ለማቅረብ እቅድ መያዙ ታውቋል። ዘገባው የሻሂዳ ሁሴን ነው። በቡራዩና አካባቢው የተፈጠረውን የጸጥታ ችግር ለማረጋጋት በግዳጅ ላይ ቆይተው ሲመለሱ መስከረም 30 ቀን 2011 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ካላነጋገረን በማለት ወደ ጠቅላይ ሚኒስትር ጽሕፈት ቤት ከነትጥቃቸው የገቡ የመከላከያ ሰራዊት አባላት ፍርዳቸው በይግባኝ ተቀነሰላቸው። ከ200 በላይ ኮማንዶዎች በወቅቱ ጠቅላይ ሚኒስትር ጽሕፈት ቤት መግባታቸው ሲታወስ 66 አባላት ግን በወታደራዊ ፍርድ ቤት የእስር ፍርድ ሲተላለፍባቸው የተቀሩት አስተዳደራዊ ውሳኔ እንደተላለፈባቸው በወቅቱ ተገልጾ ነበር። ይግባኙን የተመለከተው በመከላከያ ፍትህ መምሪያ መከላከያ ወታደራዊ ፍርድ ቤት የይግባኝ ሰሚ ችሎት በወታደሮቹ ላይ በተላለፈው የጥፋተኝነትና የፍርድ አሰጣጥ ውሳኔ ላይ የቀረበለትን ይግባኝ ተመልክቶ ውሳኔ አስተላልፏል። በዚህም መሰረት ከፍተኛ የቅጣት ጣሪያ የነበረው የ14 ዓመታት ጽኑ እስራት ወደ 10 ዓመታት ዝቅ የተደረገ ሲሆን ይግባኝ ያሉ ተከሳሾች በዚሁ ሂደት የእስር ጊዜ ቅነሳን አግኝተዋል። ዝቅተኛው የእስር ዘመን 5 ዓመታት መሆኑም ታውቋል። የእነዚህ አባላት ተግባር በወቅቱ የጥቅማ ጥቅም ጥያቄ እንደሆነ የተነገረ ቢሆንም ጠቅላይ ሚኒስትሩ ቆይተው ባደረጉት ንግግር የመፈንቅለ መንግስትና እሳቸውን የመግደል ዓላማን ያነገበ እንደነበር መናገራቸው አይዘነጋም። ዘገባው የብሩክ አብዱ ነው። በአማራ ክልል ምስራቅ ጎጃም ዞን የሞጣ ከተማ ወረዳ ፍርድ ቤት ዳኛ አንድ የፖሊስ አባል በአንድ ወር እስራት እንዲቀጣ በሰጡት ውሳኔ ምክንያት መታሰራቸው ሌሎች በክልሉ የሚገኙ ዳኞችን ስጋት ውስጥ መጣሉ ተገለጸ። የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ የኔነህ ስመኝ ለሪፖርተር እንደተናገሩት የፖሊስ ኮሚሽኑ የፍርድ ቤቱን ውሳኔ በመቃወም ይግባኝ ሲል ይግባኝ ሰሚው ፍርድ ቤት ዳኛው በፖሊሱ ላይ እርምጃ ከመውሰዳቸው በፊት በምርመራ እንዲጣራ ትዕዛዝ መስጠት ሲገባቸው ያንን ሳያደርጉ የሰጡት ውሳኔ ተገቢ እንዳልሆነና ስልጣናቸውን ያላግባብ መጠቀም እንደሆነ በመግለጽ ውሳኔያቸውን ውድቅ እንዳደረገው ገልጸዋል። ይህንን ውሳኔ ተከትሎ የወረዳው ፖሊስ ለዞኑ ፖሊስ መምሪያ በመንገርና ትዕዛዝ በመቀበል ዳኛውን በቁጥጥር ስር እንዳዋላቸው ለማወቅ መቻላቸውንም ፕሬዝዳንቱ ገልጸዋል። ፕሬዝዳንቱ ጉዳዩን እንደሰሙ ለወረዳው ፖሊስ ጽሕፈት ቤት ትዕዛዝ በመስጠታቸው ዳኛው ሰኞ መጋቢት 23 ቀን 2011 ዓ.ም ከእስር መፈታታቸውንም ለሪፖርተር አረጋግጠዋል። አንድ ዳኛ በያዘው መዝገብ ላይ ተገቢ ያልሆነ ውሳኔ ወይም ትዕዛዝ ቢሰጥ እንኳን በይግባኝ ውሳኔውን ከማሻርና ከዚያም ካለፈ በዳኞች አስተዳደር ጉባኤ በኩል ከማስጠየቅ በስተቀር መታሰር እንደሌለበት አስረድተው የተደረገውና የተወሰደው እርምጃ የሚወገዝና ፍጹም ስህተት መሆኑንም አክለዋል። የአቶ ምስጋናውን መታሰር የሰሙ አንዳንድ የክልሉ ዳኞች ለሪፖርተር እንደተናገሩት ከፍተኛ ድንጋጤ ተሰምቷቸዋል። ይህንን ህገወጥ አካሄድ የሰማ ፖሊስም ሆነ ሌላ አካል ከዚህ በኋላ የህግ የበላይነትን አክብሮ ለህግ ተገዥ ስለመሆኑም ጥርጣሬ እንዳደረባቸው ገልጸዋል። ዘገባው የታምሩ ጽጌ ነው። ማክሰኞ መጋቢት 24 ቀን 2011 ዓ.ም ከንጋቱ 12 ሰዓት ተኩል ከኦሮሚያ ልዩ ዞን ጫንጮ ከተማ ተነስቶ ወደ አዲስ አበባ ይጓዝ የነበረ 88 ቁጥር አንበሳ የከተማ አውቶቡስ በተቃራኒ አቅጣጫ ይጓዝ ከነበረ ባለ ተሳቢ ተሽከርካሪ ጋር በመጋጨቱ ወዲያውኑ የስድስት ሰዎች ሕይወት አለፈ። አውቶቡሱ በተጠቀሰው ሰዓት ሱሉልታ ከተማ ሲደርስ ከሌላ አቅጣጫ ይመጣ ከነበረ የጭነት ተሽከርካሪ ተሳቢ ጋር የተገናኙት የአስፋልት መጠምዘዣ ላይ ሲሆን ሁለቱም ሲተላለፉ ተሳቢው አውቶቡሱን ስለገጨው አደጋው ሊከሰት እንደቻለ የሱሉልታ ከተማ ኮሚኒኬሽን ጽሕፈት ቤት ኃላፊ ወይዘሮ ወይንሸት ግርማ ለሪፖርተር ገልጸዋል። አውቶቡሱ በርካታ ሰዎችን ጭኖ እንደነበር የገለጹት ኃላፊዋ ከባድና ቀላል የአካል ጉዳት የደረሰባቸው ተሳፋሪዎች መኖራቸውንም አስረድተዋል። በአቅራቢያው በሚገኙ የሕክምና ተቋማት እርዳታ እንደተደረገላቸውና የተወሰኑትም ወደ አዲስ አበባ መወሰዳቸውን አክለዋል። ከሞቱት ስድስት ሰዎች ውስጥ አንዱ የአውቶቡሱ ሹፌር መሆኑን ጠቁመው የባለ ተሳቢው ተሽከርካሪ ሾፌር እጁን ለፖሊስ መስጠቱን እንደገለጹ ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።